ፈሪሳውያኖች መጡና በሰንበት ቀን ያልተፈቀደውን ስለምን ያደርጋሉ ብለው ከሰሱት። እና ኢየሱስ ይሄንን ነገር ሲጠይቁት የሚያውቀው ነገር ነበር። እነሱ የወጭቱን ውጭውን ነው የሚያጸዱት። ብርጭቆ ውጭውን ነው የሚያጥቡት፣ ውስጡን አያጸዱትም። በጣም የሚጨነቁት እነሱ ግራ የሚገባቸው ራሳቸውን የሚሰጡት ለውጭው ነው። ውጭው ግን ምንም አይጠቅምም። ይህንን ሃይላንድ ስታየው ደስ እንዲል አድርጎ መስራት መልካም ነው። ውጭ ያለውን ጽዱ ለማድረግ መጣጣር ግን ውስጡ ከቆሸሸ ምን ጥቅም አለው? ውጩ ቆሽሾ ውስጡ ቢነጻ ይሻላል። ኢየሱስ ያድናል። ሰማችሁ? ውጩ ቆሽሾ ውስጡ ቢነጻ ነው የሚሻለው። እነሱ ደግሞ የሚጨነቁት ለውጩ ነው። እናንተ የወጭቱን ውጭ ታጸዳላችሁ ይላል፣ ውስጡ ግን ቆሻሻ ነው። ምን ማለት ነው? እናንተ የሚያሳስባችሁ ስለ መብል፣ ስለ መጠጥ፣ ሰው ስለሚያደርገው ነገር ነው። ሰው የሚበላው ነገር አያረክሰውም አለ። ኢየሱስ ያድናል። ስሙ ይሄንን፣ ሰው የሚበላው ነገር አያረክሰውም። ሰውን የሚያረክሰው ምንድን ነው ካላችሁ አለ፣ ሰውን የሚያረክሰው የሚናገረው ቃል ነው አለ። ለምን? ሰው በልቡ ሞልቶ ከተረፈው በአፉ ይናገራል አለ። ስለዚህ ሰው ክፉ ሰው ከክፉ መዝገቡ ክፉ ቃልን ይናገራል አለ። ኢየሱስ ጌታ ነው። ከክፉ መዝገቡ አለ ክፉ ቃልን ምን ይላል? ስለዚህ ክፉ የሚናገር ሰው ውጩ አይደለም ቆሻሻ፣ ሰውነቱ አይደለም ቆሻሻ፣ መልኩ አይደለም ቆሻሻ፣ ውስጡ ነው ቆሻሻ። ስታየው ሊያምር ይችላል። ስታየው ደስ ሊል ይችላል ሰውየው። ስታየው ምንም እንከን ላታይበት ትችላለህ። አስተያየቱ፣ አነጋገሩ ምናምን በጣም ደስ ሊል ይችላል። ቃላቱ ግን ከቆሸሸ ምን ጥቅም አለው? የሚናገረው ነገር የረከሰ ከሆነ፣ ከአፉ የሚወጣው ቃላቶች መጥፎ ከሆነ ሰውየው ቆሻሻ ነው ነው የሚል መጽሐፍ ቅዱስ። ለምን? ሰውን የሚያረክሰው የሚናገረው ነገር ነው። ለምን ሰው የሚናገረው ነገር ያረክሰዋል? ምክንያቱም ከአንደበትህ የሚወጣው በልብህ የሞላው ነው። አለማመን፣ ስንፍና፣ ስድብ፣ ውሸት፣ ምንዝርነት ከምን ይወጣሉ አለ? ከልብህ ነው የሚወጣው። ስለዚህ መጀመሪያ መስተካከል ያለበት ልብህ ነው፣ አስተሳሰብህ ነው። ስለ ስድብ ያለ አስተሳሰብ ካልተቀየረ መሳደብ ማቆም አትችልም። ለምን? የምትሳደበው ስለምትሳደብ አይደለም፣ ለመሳደብ ጭንቅላት ውስጥ ምክንያት ስላለ ነው። ክፉ ቃል የምትናገረው ክፉ ቃል ስለምትናገር አይደለም። ጭንቅላትህ ውስጥ ክፉ ቃል ለመናገር ምክንያት አለ፣ ሐሳብ አለ። ስለዚህ መጀመሪያ ሐሳብህን አስተካክለው፣ ከዛ ድርጊትህ ይቀየራል። ኢየሱስ ያድናል። ቁጭ ብለህ ማሰብ ያለብህ ነገር መጀመሪያ መስተካከል ያለበት አስተሳሰቤ ነው። አስተሳሰብህ ከተቀየረ ድርጊትህ ይቀየራል። ኢየሱስ ጌታ ነው። አስተሳሰብህ ከተቀየረ በጣም ይገርማችሁ፣ የሆነ ቪዲዮ አየሁ። አራት ሰዎች ናቸው እና ተነጋግረው ነው መንገድ ላይ እየሄዱ እንዲህ ብሎ ያልፋሉ። ሌላኛው መጣና እንዲህ ብሎ አለፈ። ከዛ ድጋሚ ሶስተኛው እንዲህ ብሎ ሲያልፍ ሌላ ሰዎች ዝም ብሎ ማለፍ አቃታቸው። የሆነ ነገር እንዳለ ተሰማቸው። በጣም እየገረመኝ ሌሎችም እንዲህ እያሉ ያልፋሉ። ለምን? አስተሳሰባቸውን ስለቀየሩ ድርጊታቸው ተቀየረ። አየህ፣ ሰይጣን ምንድነው የሚያደርግ? መጀመሪያ አስተሳሰብን ነው የሚቀይረው። ምንም የለም እኮ እንዲህ እንድትል ያደርጋል። ኢየሱስ ያድናል። ኧረ ኢየሱስ ያድናል። አየህ፣ ብዙ ሰዎች ያልገባቸው ሚስጥር ችግሩ ያለው ጭንቅላታቸው ውስጥ ነው እና ከውጪ ነው የሚፈልጉት ለመለወጥ። ውጫዊው ነገር እንዲቀይራቸው ነው የሚፈልጉት። ውጫዊው ነገር እኮ አይቀይርም። ውጫዊው ነገርም አስተሳሰብን ነው የሚቀይረው። ዞሮ ዞሮ አስተሳሰብህ ከተቀየረ ግን እመነኝ ድርጊት ይቀየራል። ኢየሱስ ያድናል። አስተሳሰብህ ምን ካለ ከተቀየረ። አንድ ጊዜ የማረሳው ዱባይ ሀገር jet ski የሚባል አለ፣ ባህር ላይ የሚነዳ እና 200 ድራም ከፍሎ አንድ ሰዓት ነው የሚነዳው። እና ብዙ ሰው ማለት የማይሆን አነዳድ እየነዳ እየገለበጠ ሲያስቸግራቸው የሆነ system አመጡ። ምን አሉ? ያስፈርመዋል። ከተገለበጠ 1000 ድራም ትከፍላለህ ተባለ። በቃ አስተሳሰባችንን ቀየሩት። 1000 ድርሃም ማለት በዛን ሰዓት 10,000 ብር ነውና ደስ አይልም። አንተ ጌታን ነው የምልህ። በቃ ወጥቼ እንዴት ልንዳው? በቃ አስተሳሰቤን ቀየረው። 1000 ነው የሚታየኝ። በኋላ ላይ እኛ እየነዳን የሆነች ልጅ ተገለበጠች። ከዛ ያስከፍሏታል ብለን ደንግጠን ስንጠባበቅ ለካ ውሸታቸው ነው። ሞተሩም አይበላሽም፣ እነሱም አያስከፍሉም። Point ኡ እንዳንሮጥ ነው። ኢየሱስ ያድናል። አየ ፍሬን አልያዙብንም። ጭንቅላታችን ውስጥ ነው ፍሬን ያስቀመጡት። በቃ አየ ሰው በጣም ከባዱ ነገር ሐሳቡን መቀየር ነው። ሐሳብን ከቀየርክ ድርጊት ይቀየራል። Believe ኢየሱስ ያድናል።